Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አርጉልን እንላለን። እዚህ ላይ ለማየት የምንሞክረው እንግዲህ ከመጀመሪያ ጀምሮ ከዚህ በፊት የነበረው ላይ ይሄን interface ለማብራራት ሞክረናል ማለት ነው፣ በቻልነው አቅም እንላለን። በነገራችን ላይ Window 10 Word፣ Microsoft Word 10 Office ማለት ነው። Microsoft Office 2010 የምትጠቀሙ፣ Microsoft Office 2010ን የምትጠቀሙ፣ Word 2010 የምትጠቀሙ እቺ ፋይል ትላለች። የተለየ ነገር የለውም። እቺ ፋይል ትላለች። Office button የምትለዋ የለችም። ፋይል ነው የምትለው። ምናልባት እዛ ላይ ሆናችሁ የምትከታተሉኝ ካላችሁ ከዚህ በኋላ ያለው በብዛት ተመሳሳይነት አላቸው። በጣም more than 70 ማለት ይቻላል። መከታተል ትችላላችሁ እንላለን። ስለዚህ እዚህ ላይ ምናልባት Office 10 ላይ ያላችሁ፣ 2010 ላይ ያላችሁ እቺን ፋይል የምትለዋን መጫን ነው። Office ተጫኑ ስል ማለት ነው። እዚህ ላይ እስኪ እነዚህን እንያቸው። New፣ open፣ save፣ save as የሚል አለ። ዝም ብለን እንጻፍና hi all Ethio Programming followers፣ hi all፣ hi ደገምኩ። እሺ፣ all Ethio Programming followers አልን። ከዛ ይሄን ከጻፍን በኋላ እንዴት ነው save የምናደርገው ነው። ምናልባት አሁንም ደግሜ የምናገረው ስንጽፍ ይሄን capital letter፣ ይሄን small letter፣ ይሄን space፣ አዲስ መስመር፣ ወደ ታች መሄድ ምናምን የሚሉትን በተመለከተ basic computer skill የሚለውን እንድታዩ ባካችሁ በአክብሮት እጠይቃለሁኝ። የኔው ኢትዮ ፕሮግራሚንግ የሚል YouTube ውስጥ ገብታችሁ ኢትዮ ፕሮግራሚንግ ብላችሁ ብትጽፉ እዛ ውስጥ አለላችሁ፣ ማየት ትችላላችሁ ማለት ነው። ሙሉውን playlist ኡን ቪዲዮዎች አሉ፣ እዛ ላይ በደንብ አብራርተናል። ስለዚህ አሁን ቀጥታ ያኛው basic መሰረታዊው ጉዳይ እዛ ላይ ጨርሳችኋል ብለን እናስባለን። የምንጽፈው ለዛ ነው። File save እናድርገው። ይሄ ነገር አሁን ይሄ መጻፊያ ነው አይደል? ደብተር ነው ብለናል። ደብተር ነው። አዎ። ስለዚህ ደብተር ላይ save ይደረጋል ወይ? አዎ። እንዴት ነው save የሚደረገው? አውቶማቲክ ነው። ደብተሩና ስክሪፕቶ ስለሚያያዙ save ተደርጓል ማለት ነው። ቀለም ነው፣ እዛው ይይዛል። እዚህ saved ነው። ይሄ ግን ኤሌክትሮኒክስ ስለሆነ save ማድረግ ይኖርብናል። Save ካላደረግነው፣ explicitly ወይም በግልጽ save ካላደረግነው አይሰራልንም ማለት ነው። ስለዚህ እንዴት ነው save የምናደርገው? Office button እንነካለን። ከዛ save as እንላለን። Save as ስንል ያስመርጠናል። ምንድን ነው የሚያስመርጠን ነገር ስንል አንደኛ ቦታ ያስመርጠናል። አንደኛ ቦታ ያስመርጠናል። ቦታንም በተመለከተ እዛ ላይ በጣም አብራርቻለሁ። ይሄ navigation ይባላል። ቦታ ስንመርጥ እዚህ ጋር፣ እዚህ ጋር ሂድልኝ፣ እዚህ ጋር ሂድልኝ፣ እነዚህ navigation pane ይባላል እና እዚህ ላይ ነው የምንመርጠው። Flash disk ብንሰካ፣ ሌሎች የተለያዩ ነገሮች ቢኖሩን የት ጋ ነው የምናገኘው ብለናል። እዚህ ላይ ነው የምናገኘው። ለምሳሌ memory ብትሰኩ ኮምፒውተራችሁ ላይ እዚች ላይ ነው የምታገኙት። የሞባይላችሁ memory፣ ሞባይላችሁን ብትሰኩ እዚህ ላይ ነው። ስለዚህ click በማድረግ እዛ ውስጥ ገባችሁ ማለት ነው። አሁን ለምሳሌ እኔ desktop ላይ ነው ያለሁት። Desktop ይላል ላይ፣ desktop ውስጥ ነው ያለሁት ማለት ነው። ስለዚህ አሁን save የማደርገው desktop ላይ ይሆናል። Folder ም create ማድረግ እዛ ላይ ያለላችሁ ማየት ትችላላችሁ ላለሁኝ። ስለዚህ የት ጋር ላኑራት? እኔ anywhere እዚህ ጋር ይሁን ችግር የለውም። Desktop ላይ ይሁን፣ ፊት ለፊት ላይ ታገኙታላችሁ፣ እናየዋለን ማለት ነው። ስለዚህ desktop hi all Ethio Programming followers የሚል እቺን ስሟን ይወስዳታል። የዚችኛዋ የበላይ የፊተኛውን የመጀመሪያውን part ብዙ ጊዜ automatically Microsoft Word ስሙን ይወስደዋል። መቀየር አይቻልም? ይሄን ስም ይቻላል። ቦታ መቀየር እንችላለን? እንችላለን። እንቀይረው እንደፈለጋችሁ፣ ከፈለጋችሁ document ላይ አድርጉት። ምን ችግር አለ? ይኸው document፣ ይሄ document ውስጥ ያለው ሌሎች ነገሮች ለምሳሌ ሳጥን ውስጥ የሆነ ነገር ለማስቀመጥ ስንፈልግ ሳጥኑን ስንከፍተው እዛ ውስጥ ያሉትን እናያለን። ልክ እንደዚያ ነው። አሁን document ውስጥ ለውን እናስቀምጥ የፈለግነው ይሄንን እያየነው ነው፣ ውስጥ ያለውን ማለት ነው። እነዚህ ውስጥ ያሉት ናቸው። ይሄን ወደ ላይ ወደ ታች በማየት እንትን ማለት ትችላላችሁ። እቺ dialog box ትባላለች። እቺ save as ትላለች። Open ሲሆን ይሄንኑ box ነው የሚመጣው። With open ትላለች። እቺኛዋን እናያታለን። ስለዚህ save እናድርግ። Document ላይ ስም እንስጠው። ምን እንበለው? One እንበለው፣ one እንበለው። የት ነው ያረኩት? Document ላይ። ስለዚህ save ልበለው ማለት ነው። Save አልኩት። ስለዚህ save ብየዋለሁ። ስሙ document የሚል የነበረው እዚሽ ጋር document one የምትል የነበረችዋ ተቀይራለች። ስሙ ቺ title bar የምትባል ነች ብለናል። ስለዚህ ስሙ ተቀይሯል። Now ለምሳሌ hi all ብዬ ልጨምርበት፣ hi all ብዬ ልጨምርበት። ይሄን ጨምሬ እዚህ ውስጥ save ማለት እችላለሁ። Save ስለው እዛው ላይ ያስቀምጥልኛል። እዛው ላይ ማለት ምን ማለት ነው? እዛው ላይ ማለት ምን ማለት ነው? ይሄንን ስም ሰጥተነዋል one ብለን። ስለዚህ one በሚባል ስም save አድርግልኝ። ቦታ መርጠንለታል። የት ብለን? Document ላይ። ስለዚህ one በሚባል ስም document ላይ save አድርግልኝ፣ which is ይሄ የነበረው ላይ እዛው ጨምርልኝ። 20 ሊትር እቃ ቢኖራችሁ 10 ሊትር ውሃ ነበረበት፣ ሌላ 5 ሊትር ስትጨምሩ እዛ ውስጥ ሞላችሁት ማለት ነው። ይሄ save ይባላል። በባንክ account ሌላ አንድ account ነበራችሁ፣ አንዴ የሆነ ያህል ጨመራችሁና ከዛ ሌላ ቀን ደግሞ መታችሁ እዛው ላይ መጨመር ማለት ነው። How about ይሄንኑ ፋይል ሌላ ጋር save ማድረግ ብፈልግ አልችልም ወይ? ወይም እቺን ጨምሬ ለምሳሌ ይሄን ጨመርኩኝና save ማድረግ አልችልም ሌላ ጋር? ይሄንኑ ራሱ ፋይሉን እችላለሁ። ምን አደርጋለሁ? እቺን office button እጫናለሁ፣ save as እላለሁ በድጋሚ ማለት። ያኛው one የሚባለው ይነካል ወይ? አይነካም። ያ እንዳለ ነው የሚቀመጠው። ሌላ account ከፍታችኋል፣ ያ አይነካም። ሌላ account create ስታደርጉ አይነካም obviously። ስለዚህ እቺን two እንበላት፣ two, sorry, two አልኳት። ስለዚህ two ብዬ እችን save አደርጋታለሁ ማለት ነው። Two ብዬ እችን save አደርጋታለሁ ማለት ነው። ስለዚህ ይሄን one ም አለ two ም አለ። የት ነው save ያደረግነው? Document ላይ። እሷን ለመክፈት ብዙ ጊዜ የሚሻለን እዚሽ ጋር right click ማድረግ በጣም አይነተኛ መፍትሄ ነው። File explorer እንደዚህ አይነት ቢጫ folder explorer ትታየናለች። File explorer ብለን እንክፈትና እዚህ ጋር እዛ save ስናደርግ የመጡት ነው። እዚህ ጋር document ነክተን ነው save ያደረግነው። እቺ አንሳ ማለት ነው የምትመጣው። እንደዚህ አነስ ብላ እንደዚች አይነት ነገር ነው የምትመጣው። እንደዚች አይነት box ነው የምትመጣው አስተውላችሁ ከሆነ ማለት ነው። ስለዚህ ያ ከዚህ ላይ ነው የመረጥነው። ከዚህ ላይ መረጥንና እዚህ ውስጥ ያሉት አሁን ለምሳሌ document ን ስነካ ይሄ document ውስጥ ያሉትን ያሳየኛል። አሁን ይሄን ከፍ ላድርገውና one እና two ልፈልጋቸው እዚህ ውስጥ ይኸውና፣ ይሄ one ነው፣ ይሄ two ነው። ማይክሮሶፍት ራሱ እንትኑ ሎጎ ያስታውቃል፣ icon ኑ ማለት ነው ያስታውቃቸዋል ማለት ነው። ስለዚህ one አለኝ፣ two አለኝ። እዚህ ላይ ሆኜ እንዴት ልክፈተው? Right click አደርጋለሁ፣ open አደርጋለሁ። እዚህ ላይ ሆኜ መክፈት ከፈለኩ። አይ ይሄን እንዴት ነው ሌላስ መንገድ አለው ወይ? እናጥፋው። I'm sorry, እናጥፋው። ይሄንን የምናጥፋው ሌላ መንገድ double click ማድረግ ነው። Double click ማለት ምን ማለት ነው የሚለው እዚህ ጋር እዩት። I'm sorry, እዚህ ጋር ስታዩት double click ማለት ይኸው እንደዚህ ነው። Double click, double click, double click በማድረግ ነው የከፈትኩት። ምንም ማለት እቺን ጣቴ double ሳደርጋት በቀጥታ ይከፈታል ማለት ነው። ስለዚህ ይሄን ከፍተናል፣ እዛው ላይ save አድርገናል። የ save እና የ save as ልዩነት ምንድነው? Save ማለት እዛው ላይ ማኖር ማለት ነው ባለበት ቦታ ላይ። Save as ማለት ግን በአዲስ ቦታና በአዲስ location አስቀምጥልኝ፣ በአዲስ ቦታና በአዲስ ስም አስቀምጥልኝ ማለት ነው። ሌላው ግን እዚሁ እንዳለ ምን ማድረግ እንችላለን? Save as ብለን እዚሁ እንስራው። Password ማኖር አትችልም። እዚህ ላይ ዝም ብለን password ማኖር እንችላለን። እዚች ላይ password እናኑር። እችን tools የምትላለች ከስር እዚች ጋር የምታዩት tools የምትል አለች። I think ይታያቸዋል ብዬ አስባለሁ። I think ይታያል። Tool አለች። ስለዚህ tool ላይ tool ን ስትጫኑ password አስገባ ይላል። File encryption option for this document ይላል። Password to open ይላል። ዝም ብዬ የሆነ ቁጥር ልስጠው፣ ሰጠሁት፣ ቁጥር ነው የሰጠሁት። ስለዚህ file sharing options for this document ይላል። Okay በሉት ዝም ብላችሁ ሌላው ሰውትና okay እንበለው። ምን ይለናል? Re-enter the password to re-enter ማለት confirm አድርግ፣ አረጋግጥ። የመጀመሪያውን ያስገባኸው ደግመህ አስገባ ማለት ነው። ለምንድን ነው? ከረሳን ምናምን ከተጋጨ እርግጠኛ ነህ ወይ ታውቀዋለህ ምናምን አይነት ነው። አንዳንዴ password ስንሰጥ ልንረሳው ያልገባን ተሳስተን key ልነካ ስለምንችል ሁለቴ ከሆነ ግን እርግጠኛ ይሆናል ሰውየው። Okay እንበለው። አሁን password ሰጥተነዋል፣ save አልነው። እቺ document document two ነች። እንውጣ እንውጣ፣ አጠፋሁት። ከዛ እቺ document two የምትባለዋን ልፈልጋት። I think የት ነው save ያደረኩት? ይኸውና ስከፍተው ምንድን ነው የሚለኝ? ይከፈታል ወይስ አይከፈትም? አይከፈትም። ለምን? Password አለው። ስለዚህ password ኡን 123 ብለን okay እንለዋለን። በዚህ መሰረት መክፈት ይቻላል ማለት ነው። ስለዚህ save እና save as I think በዚህ ቢበቃን ይሻላል። ምናልባት አንድች ነገር save ስናደርግ እዚህ ጋር ስለሌለ ነው፣ መጨመር ግን ይቻላል። በእርግጥ PDF እዚሁ save ማድረግ እንችላለን።
በዚህ way save ማድረግ እንችላለን። ምናልባት መሞከር ደግሞ ከፈለጋችሁ እዚህ ውስጥ save as ብላችሁ ያመጣላችኋል። ሌሎች add-ons ይኸውና እዚህ ጋር software ads በመጨመር፣ add-ins or add-ons በመጨመር እዚህ ሶፍትዌር ላይ print ማድረግ ይቻላል። ወይ ያለው ቀላል ነው። PDF እዚሁ ላይ add ማድረግ እንችላለን ማለት ነው። ስለዚህ ወደ PDF መቀየሪያ አለ። ይሄ 2007 ስለሆነ ነው። ሌሎች በጣም ቀላል ነው። ሌሎች ላይ even 2007ም ላይ ቢሆን በጣም ቀላል ነው። I think ሁላችሁም ታውቁታላችሁ። ስለዚህ ይሄን ይመስላል። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አርጉልን እንላለን። Bye bye።